ሳይረፍድ። አንድ ሰው 200 ኪሎ ሜትር ርቃ ለምትኖረው እናቱ በመልእክተኛ አበቦችን እንዲልኩለት ለማድረግ ወደ አበባ መሸጫ ሱቅ አመራ። ከመኪናው ሲወጣ አንዲት ወጣት ልጅ ከአንድ ጥግ ቁጭ ብላ ስታለቅስ ተመለከተ። ምን እንደሆነች ጠየቃት። እሷም መለሰች፣ ለእናቴ ቀይ ጽጌረዳ ለመግዛት ፈልጌ ነበር፣ ነገር ግን በቂ ገንዘብ ስለሌለኝ ልገዛ አልቻልኩም። ዛሬ ደግሞ የእናቶች ቀን በመሆኑ ለእናቴ አበባ መግዛት በጣም ፈልጌያለሁ። ይህንን ማድረግ አለመቻሌ ነው የሚያስለቅሰኝ ብላ መለሰችለት ከሳቋ ጋር እየታከለች። ሰውየው ፈገግ ብሎ ነይ ከእኔ ጋር እንሂድ ወደ ሱቁ፣ እኔ ከፍልልሻለሁ ብሏት ይዟት ገባ። ልጅቷ የሚከፍልላት በማግኘቷ በጣም ተደሰተች። ሰውየውም ለልጅቷ የምትወስደውንና ለእናቱ የሚላከውን አዘዘ። ጨርሰው ሲወጡ ልጅቷን እንዲሸኛት ትፈልግ እንደሆነ ጠየቃት። እሷም እሺ የማላስቸግርህ ከሆነ ብቻ ነው ግን ወደ እናቴ ልትወስደኝ ትችላለህ አለችው። ሰውየውም ችግር እንደሌለው ነግሯት አብሮ መጓዝ ጀመሩ። እሷ እየመራችው ሲጓዙ ቆይተው ወደ መካነ መቃብር ስፍራ ደረሱ። እዚያ ጽጌረዳውን አዲስ በተቆፈረ መቃብር ላይ ስታስቀምጥና ሐዘኗን ስትገልጽ በርቀት ተመለከታት። ሰውየው በፍጥነት ወደ አበባ መሸጫ ሱቅ ተመልሶ በመልእክተኛ መላክ የነበረበትን ትዕዛዝ ሰርዞ አንድ እቅፍ የሚያምር አበባ አነሳ እና 200 ኪሎ ሜትር ርቀት ላይ ወዳለው ወደ እናቱ ቤት ገሰገሰ። ሕይወት አጭር ናት። እርስዎ ከሚወዷቸውና ከሚወዱ ሰዎች ጋር ጣፋጭ ጊዜን ያሳልፉ። ከመዘግየቱ በፊት እያንዳንዱን ጊዜ ከነሱ ጋር ይደሰቱ። ከቤተሰብ የበለጠ አስፈላጊ ነገር ምንም የለም። ተመሳሳይ ሀሳብ ያላቸው መልእክቶች ቶሎ ቶሎ እንዲደርሳችሁ ንጋት page ኣችንን like እንዲያደርጉ እንጠይቃለን። Share በማድረግም ለሌሎች ያደርሱ።